قد عرفنا قدرنا فلا تطل علينا البلاء.
ያ ረቢ ልካችንን አውቀናል። መከራውን በእኛ ላይ አታርዝም።
يا رب قد عرفنا قدرنا فلا تطل علينا البلاء.
ያ ረቢ ልካችንን አውቀናል። መከራውን በእኛ ላይ አታርዝምብን።
يا رب عرفنا أننا ضعفاء.
ያ ረቢ ደካማ መሆናችንን አውቀናል።
يا رب عرفنا أننا فقراء.
ያ ረቢ ከጃይ መሆናችንን አውቀናል።
يا رب عرفنا أنك الجبار.
ያ ረቢ አንተ ሀያል መሆንህን አውቀናል።
يا رب عرفنا أنك القهار.
ያ ረቢ አንተ አሸናፊ መሆንህን አውቀናል።
لكننا نعلم ونعرف أنك الرحمن الرحيم.
ነገር ግን እኛ አንተ አዛኝና ሩህሩህ እንደሆንክ እናውቃለን።
فيا ربي
ወበረካቱ። ሙስሊም ወንድሞቼ እና እህቶቼ፣ ሌሎችም ኢትዮጵያውያን ወገኖቼ ሰላም ብያለሁ። እና ሁላችንም እነዚህን በእስር ቤት ውስጥ፣ በሳውዲ እስር ቤት ውስጥ ብዙ ችግርና መከራ የሚደርስባቸው፣ እንግልት የሚደርስባቸው ወንድሞቻችን፣ እህቶቻችን፣ ህፃናት ልጆቻችን፣ እንደዚሁም ደግሞ አዛውንት አባቶቻችንን ጨምሮ ብዙ መከራ፣ ችግር ክረምት በጋ ሳይል ማለት ነው እየተፈራረቀባቸው ያሉ፣ ብዙ ችግርን እያስተናገዱ ያሉ ወንድሞቻችን ይብቃ፣ ችግራቸው ይብቃ። ልክ ገደብ አለው፣ ሁሉም ነገር ልክ አለው፣ ገደብ አለው፣ መፍትሄ ይደረግለት የሚል ሀሳብ አስተያየት ነው ያለኝ። ሁላችንም ጥራችንን ወደ አላህ፣ ጥራችንን ወደሚመለከተው አካል ማድረግ አለብን። ዝምታው ይብቃ ነው የምለው። ወቢላሂ ተውፊቅ ወሰላም።
اللهم أنت الله لا إله إلا أنت، أنت الغني ونحن الفقراء، أنزل علينا الغيث ولا تجعلنا من القانطين. اللهم أغثنا، اللهم أغثنا، اللهم أغثنا. اللهم إنا نستغفرك إنك كنت غفارا، فأرسل السماء علينا مدرارا. اللهم إنا خلق من خلقك فلا تمنع عنا بذنوبنا فضلك. نستغفر الله.